ልታገባ የማትፈልገውን ሰው ማግባት አልፈልግም ማለት ትችላለች ብለሃል። ነገር ግን የሚመግቧትም ሆነ የሚንከባከቧት ወንዶች በመሆናቸው እነሱ ላይ ጥገኛ ናት። ታዲያ እምቢታዋን ከገለጸች በኋላ እንዴት በሰላም መኖር ትችላለች?
That I said in my lecture that a woman has a right
እህት የጠየቀች ጥያቄ ሴት ልጅ የማትፈልገውን ትዳር ያለመቀበል መብት አላት ብዬ ገልጬ ነበር እና ለጋብቻው ጥያቄ እምቢታዋን ከገለጸች በኋላ በሰላም መኖር ትችላለች የሚል ነው። እህቴ የንግግሬ ሙሉ ክፍል በጥሞና አላዳመጥሽም ነበር እንጂ ቅድም ስለዚህ ጉዳይ ስናገር ሴት ልጅ ትዳር ከመያዟ ፊት ለምትኖርበት ቤት ኪራይ፣ ለአልባሳቷ እንዲሁም ሌሎች ገንዘብን ለሚመለከቱ ጉዳዮች አባቷ፣ ወንድሟ ወይንም ሌላ ቤት ውስጥ የሚኖር ሰው ሙሉ በሙሉ የመሸፈን ግዴታ አለበት ብዬ ነበር። ትዳር ከያዘች በኋላ ደግሞ የባለቤቷ ወይንም የወንድ ልጇ ኃላፊነት ነው የሚሆነው። ትዳር አልፈልግም የምትል ከሆነ እሷን የመንከባከብ ኃላፊነት የአባቷና የወንድሟ ኃላፊነት ሆኖ ይቆያል። እምቢ ማለት ሙሉ መብት አላት። እኔ ችግሩ አይታየኝም።
The next question, please.
I'm Prakash Bute. First of all, I will thank organizers for calling people of all faiths, and so I am asking another question.
ፕራካሽ ሎቴ እባላለሁ። በቅድሚያ ድርጅታችሁ የዚህ አይነት የእምነት ፕሮግራም በማዘጋጀቱ ላመሰግነው እወዳለሁ። እናም መጠየቅ የምፈልገው ጥያቄ አለ። ሁሉም ሃይማኖቶች ሂንዱም ሆነ ክርስትና ወይም እስልምና በመጽሐፎቻቸው ጥሩ ጥሩ ነገር አላቸው። ነገር ግን ዛሬ ከሺህ ዓመታት በኋላ እንኳን ሁሉም ሃይማኖቶች ሴቶችን ሲያገሉና ሲበድሉ ኖረዋል፣ ማንም ሃይማኖት ሳይቀር። እናም ጥያቄ በመጽሐፎቻችሁ በመጽሐፍ ቅዱስ፣ በቁርአን ወይም በጊታ የተጻፈው ጽሑፍ ሳይሆን ቁም ነገሩ ሰዎች የሚተገብሯቸው ነገሮች ናቸው ዋነኞቹ ነገሮች። ስለዚህ ቁም ነገሩ ተግባር ከሆነ በቁርአንም ሆነ በጊታ ወይም በሌላ ሃይማኖታዊ መጽሐፍ ለተጻፈው ነገር አይደለም ትልቅ ትኩረት መስጠት ያለብን። በመሆኑም ይህ መጽሐፍ እንዲህ ብሏል፣ እንዲያ ብሏል በማለት ፋንታ ምን ተግባራዊ ነገር መደረግ ያለበት ይመስላል?
What is being written in this book or that book?
Thank you.
The brother asked a very good question.
ወንድሜ ጥሩ ጥያቄ አንስቷል። እሱ ያለው ሁሉም የሃይማኖት መጽሐፍት ጥሩ ጥሩ ነገር ይናገራሉ። ነገር ግን ሰዎች የሚተገብሩትን እንመልከት፣ ከንድፈ ሐሳብ ይልቅ ተግባሩ ላይ የበለጠ ማተኮር ይኖርብናል የሚል ነው። እኔም እሱ ባለው ነገር እስማማለሁ። ንግግሬ ላይ እንደጠቀስኩት ብዙ ሙስሊም ማህበረሰቦች ከቁርአንና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮት አፈንግጠው ወጥተዋል። ስለዚህ አሁን እኛ እያደረግን ያለነው ሰዎችን ወደ ቁርአንና ወደ ሐዲስ ነው እየጠራን ያለነው። የአንደኛውን ጥያቄ በተመለከተ ሁሉም የሃይማኖት መጽሐፍት መልካም ነገርን ያስተምራሉ። ስለዚህ ስለ ሃይማኖት መጽሐፍት ማውራት አላስፈላጊ ነው ባልከው ላይ እኔ አልስማማም። ከዚህ ቀደም የሴቶች ደረጃ በእስልምና እንዲሁም በሌሎች ሃይማኖቶች ምን እንደሚመስል ንግግር አድርጌያለሁ። በተጨማሪም ሴቶች በኢስላም ያላቸውን ደረጃ ከሌሎች ሃይማኖቶች ማለትም በሂንዱዝም፣ በቡድሂዝም፣ በክርስትና እንዲሁም በአይሁድ እምነት ያላቸውን ቦታ ለማነጻጸር ሞክሬያለሁ።
You yourself can be the judge.
ይህን ያስተማርኩትን ትምህርት የማግኘት እድል ካገኘህ አንተው ራስህ የትኛው ሃይማኖት ለሴቶች የበለጠና የተሻለ መብት ሰጥቷል የሚለውን መፍረድ ትችላለህ። ካሴቱን ካየህ በኋላ ደግሞ ኢስላም በንድፈ ሐሳብ ደረጃ ለሴቶች የተሻለ መብት ሰጥቷል ብለህ ብታስብም እንኳን አሁን እሱን መከተልና መተግበር ይኖርብናል። እርግጥ ነው በተወሰነ መልኩ ህጉን እየተገበሩ ያሉ ሰዎች አሉ። ለምሳሌ የእስላማዊ ሸሪዓ ህግን የወንጀለኛ መቅጫና የግለሰብ መብትን በተመለከተ አልሐምዱሊላህ የሳውዲ አረቢያ መንግስት ጥሩ ስራ እየሰራ ነው። ግን እነርሱም እንኳን ቢሆን በተወሰነ መልኩ ከቁርአን አስተምሮት ወጣ የሚሉበት ወቅት አለ። እኛ ከእነሱ ተግባራዊ ምሳሌ ልንማር ይገባል። ኢስላማዊ የሸሪዓ ህግን መሰረት ያደረገውን የወንጀለኛ መቅጫ ህግ ጥሩ ሆኖ ካገኘኸው በመላው ዓለም ህጉን ተግባራዊ አድርግ።
In the social aspect.
ከዚያም ደግሞ ሌላ እስላማዊ ህግን በማህበራዊ ህይወት ደረጃ ተግባራዊ የሚያደርግን ማህበረሰብ በማየት መስራት አለመስራቱን አረጋግጥ። ጥሩ ነው ብለህ የምታስብ ከሆነ በመላው ዓለም ተግባራዊ ታደርገዋለህ። ወንድሜ፣ ዛሬም እዚህ የተሰበሰብንበት ዓላማ ህጉ በጣም ጥሩ ህግ መሆኑን ለማሳወቅ ነው። ተግባራዊ የማናደርገው ከሆነ ተጠያቂዎቹ እኛ እንጂ የምንሆነው ሃይማኖቱ አይደለም። ለዚህም ነው ሰዎችን ቁርአንና ሐዲስ በትክክለኛው መንገድ ወደሚገነዘቡበት መንገድ እየጠራን ያለነው። ቁርአንና ሐዲስን በአግባቡ ተረድተው ተግባራዊ እንዲያደርጉ። ጥያቄህን መልሻለሁ ብዬ ተስፋ አደርጋለሁ።
Question from the top, please.
Assalamu alaikum. I'm Saima Qadri.
አሰላሙ አለይኩም። ሳይማ ካድሪ እባላለሁ። ጥያቄ ለምንድን ነው በእስልምና ሴት ነብይ የሌለው?
No woman prophet.
Sister posed a question.
እህት ያነሳችው ጥያቄ ለምንድን ነው በእስልምና የሴት ነብይ የሌለው የሚል ነው። ነብይ ማለትሽ ከአምላክ መልእክት እየተቀበለ አንድን ህዝብ የሚያስተዳድር ማለት ከሆነ በእርግጠኝነት በእስልምና የሴት ነብይ እንደሌለ እነግርሻለሁ። ትክክለኛና አግባብ ነው ብዬ አስባለሁ። ምክንያቱም ሴት ነብይ መሆን ካለባት ቁርአን በግልጽ ወንድ የቤተሰብ አስተዳዳሪ እንደሆነ ገልጿል።
ወንድ የቤተሰብ አስተዳዳሪ ከሆነ ደግሞ አንዲት ሴት የሰዎች አስተዳዳሪ መሆን ትችላለች። ወደ ሁለተኛው የጥያቄሽ ክፍል ስገባ ነቢይ የጀማ ወይንም የህብረት ስግደቶችን በመሪነት ማሰገድ ይኖርበታል። ቅድም በንግግሬ እንደገለጽኩት ሰላት ላይ የተለያዩ አይነት አኳኋኖች አሉ። ለምሳሌ ቂያም፣ ሩኩዕ፣ ሱጁድ፣ መቆም፣ ከወገብ ጎንበስ ማለት፣ በግንባር መሬት ላይ መደፋት። ሴት ነቢይ ደግሞ ይህንን ከተሰበሰበ ህዝብ ፊት የምታደርግ ከሆነ ህዝቡ የአካል ቅርጿን እያየ በጣም ይረበሻል። ነቢይ ተራ ነዋሪዎችን በቋሚነት የሚያናግርበት ሁኔታዎች አሉ። ሴት ነቢይ ከሆነች ግን ይህን ተግባራዊ ልታደርግ አትችልም። ምክንያቱም ኢስላም ሴትና ወንድ ያለምንም ገደብ እንዲገናኙ አይፈቅድም። ለምሳሌ አንድ ሴት ነቢይ ሆነች እንበል። የተፈጥሮ ነገር ነውና ብታረግዝ ለተወሰኑ ወራት ስራዋን ማከናወን አትችልም። ልጆች ካሏት ደግሞ የእናትነትና የነቢይነትን ስራ መወጣት ስለሚኖርባት ችግሯ እጥፍ ድርብ ይሆናል። እናትም ነቢይም ሆና ከምትሰራ ሴት ይልቅ አባትና ነቢይ ሆኖ የሚሰራ ወንድ የተሻለ ኃላፊነቱን ይወጣል። ጉዳዩ ቅዱስና በአላህ የተመረጠ መሆን ከሚለው ጋር ከተያዘ ግን በቁርአን ውስጥ የተለያዩ ምሳሌዎችን ማግኘት ይቻላል። የመርየምን ዓለይሂ ሰላም ጉዳይ መዘን ማየት ይቻላል። በሱረቱል ኢምራን አንቀጽ 42
That a prophet is a person who's chosen and who's pure and holy, then there are several examples. And the best example I can quote is of Bibi Maryam. May Allah be pleased with her. It is mentioned through Imran, chapter number 3, verse number 42.
وإذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين። መላእክትም እንዲህ ባለ ጊዜ የሆነውን አስታውስ። መርየም ሆይ አላህ መረጠሽ፣ ብፅዓትም አደረገሽ፣ ከዓለማት ሴቶች ሁሉ መረጠሽ። ነቢይ ማለት በአምላክ የተመረጠና የተቀደሰ ነው ከሚለው አንጻር ካሰባችሁ ይኸው መርየም የኢየሱስ እናት ዓለይሂ ሰላም አለች።
May peace be upon him.
ሌላው ምሳሌ ማየት ይቻላል። ሱረቱ ተህሪም አንቀጽ 11 እንዲህ ይላል።
Tahrim, chapter number 66.
አላህ ለእነዚያ ላመኑት ወገኖች የፈርዖንን ባለቤት በምሳሌነት አቀረበ። አሲያ ዓለይሂ ሰላም ወደ አላህ ሱብሓነሁ ወተዓላ ስትጸልዩ ከአንተ ዘንድ ገነት ውስጥ ቤት አነጸልኝ፣ ከፈርዖንና ከእኩይ ተግባሩ ነፃ አድርገኝም አለች ይላል።
As an example for Make for me in nearness to thee a mansion in the garden.
አስቡት፣ በዘመኑ እጅግ አምባገነን የነበረው የፊርዓውን ሚስት ነበረች። ቢሆንም የቅንጦት ሕይወትን ወደ ጎን ትታ በምትኩ አላህን ሱብሓነሁ ወተዓላ ጀነትን ነበር የጠየቀችው።
And asked for Allah subhanahu wa ta'ala in exchange a mansion in the garden. According to Islam, there are
እንደ ኢስላም እይታ አራት ሴት ነቢያት ነበሩ። እናታችን መርየም፣ እናታችን አሲያ፣ እናታችን ፋጢማና እናታችን ኸዲጃ። የአላህ ሰላም በሁላችሁም ላይ ይሁንና ጥያቄውን እንደመለስኩት ተስፋ አደርጋለሁ።
ኢንሻአላህ ወደ ማይኩ ቀርበው ጥያቄ መጠየቅ የሚያፍሩ ሰዎች ስላሉ በወረቀት የላኩልንን ጥያቄዎች ከሶስት ጥያቄዎች በኋላ ማንበብ እንጀምራለን። የሚቀጥለው ጥያቄ፣
It would be all right.
ስሜ ሰሚር ይባላል። ተማሪ ስሆን የምጠይቀው ጥያቄ እንደሚከተለው ነው። እንደተናገርከው ከሆነ ኢስላም ለወንድ ልጅ እስከ አራት ሚስት ድረስ ማግባት ይችላል በማለት ወሰኑን አስቀምጧል። ታዲያ ለምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም 11 ሴት ያገቡት? ይህንን የጠየቅኩት ነቢያችን ሰለላሁ ዐለይሂ ወሰለም የሴሰኝነት ክስ ስለሚቀርብባቸው ነው።
ወንድም ያቀረበው ጥያቄ ኢስላም እስከ አራት ሴት ብቻ ድረስ ማግባት ፈቅዶ እንዴት ነብዩ መሐመድ 11 ሴት አገቡ የሚል ነው። ቅዱስ ቁርአን በሱረቱ ኒሳ አንቀጽ 3 እስከ አራት ሚስቶች ማግባት ተፈቅዶላቸዋል ስለሚል ከወንድሜ ጋር እስማማለሁ። ነገር ግን ሌላ የቁርአን አንቀጽ ሱረቱል አህዛብ አንቀጽ 52 እንዲህ ይላል። ከነዚህ በተጨማሪ ሌሎች ሴቶችን ማግባትም ሆነ ሌሎችን ውበታቸው ቢደንቅህ እንኳን በእነርሱ መለወጥ አይፈቀድልህም በስርህ የሚገኙትን ሲቀር ይላል።
Marry more women. Neither can you exchange any other woman for the present one, even if the beauty attracts you, except what your right hand possesses.
ይህ የቁርአን አንቀጽ ሱረቱል አህዛብ አንቀጽ 52 ለነብዩ ያገቧቸውን ሚስቶች እንዲጠብቁና አሁን ካገቧቸው ውጪ ሌላ ሴት በሚስትነት እንዳያገቡ ከልክሏቸዋል።
But at the same time, cannot marry any other woman, except which your right hand possesses. If you analyze
ነቢያችን ለምን ሌላ ሴት እንዳያገቡና ያገቧቸውን እንዳይፈቱ እንደተከለከሉ በጥልቀት ካስተነተን ነው ሌላ የቁርአን አንቀጽ ላይ መልሱን እናገኛለን።
As for the wife of the Prophet,
የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ተፈቱም አልተፈቱም ከነብዩ ሞት በኋላም ቢሆን የምዕመናን እናት ስለሆኑ ማንም ሊያገባቸው እንደማይችል ይገልጻል። ስለዚህ የነብዩን ሚስቶች ማግባት ስለማይቻል ነብዩ ሊፈቷቸው አይችሉም። ነብያችን ለምን እስከ 11 ሴቶችን እንዳገቡ ብናስተነትን የወሲብ ስሜታቸውን ለማርካት ሳይሆን ለማህበራዊ፣ ኢኮኖሚያዊና ፖለቲካ ፋይዳ ሲሉ እንደነበር እንረዳለን። ነብያችን የመጀመሪያ ጋብቻቸውን የፈጸሙት ከእናታችን ኸዲጃ ጋር አላህ ይደሰትባቸውና ነበር።
When he was
በወቅቱ እናታችን ኸዲጃ 40 ዓመታቸው ሲሆን ነብያችን ሰለላሁ ዐለይሂ ወሰለም 25ኛ ዓመታቸው ላይ ነበሩ። በዛ ላይ እናታችን ኸዲጃ ሁለት የፈቱ ነበሩ። አስቡት፣ ለወሲብ ፍላጎታቸው ሲሉ ቢያገቡ ኑሮ በ15 ዓመት የምትበልጣቸውንና ሁለት የፈቱትን ኸዲጃ ያገቡ ነበር።
marry a woman
አሁንም በደንብ ካስተዋልን ነቢያችን እናታችን ኸዲጃ አላህ ይደሰትባቸውና በሕይወት በነበሩበት ወቅት ሌላ ሚስት አላገቡም ነበር። ነቢያችን 50ኛ ዓመታቸው ላይ ሲደርሱ እናታችን ኸዲጃ አላህ ይደሰትባቸውና ሕይወታቸው አለፈ። ከ53 እስከ 56 መካከል ባለው ዕድሜያቸው ነው ሌሎች ሚስቶችን ያገቧቸው። አስቡት፣ ነቢያችን እንደሚባሉት ሴሰኛ ቢሆኑ ኑሮ በወጣትነት ዘመናቸው ነበር ይህን ሁሉ ጋብቻዎች መፈጸም የነበረባቸው። እንደውም ሳይንስ ምን ይለናል? ወንድ ልጅ እድሜው በገፋ ቁጥር ስሜቱን የዛን ያህል እንደሚቀንስ ይነግረናል። ስለዚህ ይህ በነቢያችን ላይ የተሰነዘረ ክስ ነው። ሁለቱ ጋብቻዎቻቸው ብቻ ናቸው በትክክለኛ ሁኔታ ሆን ብለው ያደረጓቸው፣ የእናታችን ኸዲጃና የእናታችን አይሻ አላህ በሁለቱም ይደሰትባቸውና ጋብቻዎች ማለት ነው። ሌሎች ጋብቻዎች በነገሮች አስገዳጅነት የተፈጸሙ ናቸው። ወይ የማህበራዊ ለውጥ ለማምጣት አሊያም የፖለቲካ ጥቅም ለማግኘት ሲባሉ የተደረጉ ጋብቻዎች ናቸው። ሁሉንም ሚስቶቻቸውን ስትመለከቱ ሁለቱ ሚስቶቻቸው ብቻ ናቸው ከ36 ዓመት በታች የነበሩት። በሌሎቹ ጋብቻዎች ግን የሴቶቹ ዕድሜ ከ36 እስከ 50 የዕድሜ ክልል ውስጥ የሚገኙ ናቸው።
Islam.
እያንዳንዱ ጋብቻቸው ምክንያታዊ እንደነበር ልትረዱ ትችላላችሁ። ለምሳሌ እናታችን ጁወይሪያ ከኢስላም ጋር ቀንደኛ ቅራኔ ከነበራቸው ከበኑ ሙስተሊቅ ወገን የተገኙ ናቸው። የእስላም ጦር ጎሳውን ካንበረከከው በኋላ ነቢያችን አገቧት። ከጋብቻው በኋላ ሰሃቦች የነቢዩን ዘመዶች እንዴት በምርኮነት እናቆያለን ብለው በቁጥጥራቸው ስር የነበሩትን ሰዎች ለቀቋቸው። በመሆኑም ሁለቱ ጎሳዎች ወዳጃሞች ሆኑ። ሌሎች ምሳሌዎችን መጥቀስ ይቻላል። እናታችን መይሙና አላህ ይደሰትባትና 70 የእስልምና ምሁር ሙስሊሞችን የገደሉት የነጅድ ጎሳ አለቃ እህት ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ካገቧት በኋላ ጎሳው በመዲና አገዛዝ ስር ሆኗል።
Medina as the leadership, and they accepted Prophet as the leader.
ሁሉም ነቢያችን ሰለላሁ ዐለይሂ ወሰለም የፈጸሟቸው ጋብቻዎች ከበስተጀርባቸው የፖለቲካ ምክንያት አሊያም የማህበራዊ ለውጥ ዓላማዎች አሏቸው። ነቢያችን የመካ አለቃ የነበረው የአቡ ሱፊያን ልጅ የነበሩትን ኡሙ ሀቢባን አግብተዋል። ይህ ጋብቻ ለመካ በቁጥጥር ስር መዋል ትልቅ ሚና ተጫውቷል።
Importance in the conquest of Mecca.
ሌላ ምሳሌ እናታችን ሳፊያ አላህ ይደሰትባቸውና ኃይለኛ የነበረ የአይሁድ መሪ ልጅ ነበሩ። ከዚህ ጋብቻ በኋላ አይሁዶች ለሙስሊሞች የተሻለ ገራሞች ሆነው ነበር።
With the Muslims.
እንደምታዩት ጋብቻዎቹ ማህበራዊ ለውጦችም ዓላማ አንግበው ነበር። ከዑመር ልጅ ሀፍሳ ጋር አላህ ይደሰትባቸውና የተደረገው ጋብቻ ከሰሃቦች ጋር የበለጠ ግንኙነታቸውን ለማቆራኘት ነበር። ከአጎታቸው ልጅ ከዘይነብ ጋር ከፍቻቸው በኋላ ያደረጉት ጋብቻ የማህበራዊ ለውጥ ተልእኮ ነበረው። ሁሉም ጋብቻዎች የፖለቲካ ምክንያት ወይም የማህበራዊ ለውጥ ዓላማዎች ነበሩት። ስለዚህ የሁሉም ጋብቻዎች መሰረታቸው ማህበረሰቡን ለማሻሻልና ግንኙነቱን ለማዳበር ነው እንጂ የወሲብ ፍላጎትን ለማርካት አልነበረም።
The next question, please.
የሚቀጥለው ጥያቄ ቢቀርብ።
ሐሲና ፈራዋዝ ሚስዋ እባላለሁ። የህግ ተማሪ ነኝ። ሁለት ጥያቄዎች አቀርባለሁ። ዶክተር ዛኪር ናይክ በምን አይነት መልኩ ነው ከአንድ በላይ ጋብቻ ለሴት ልጅ ጠቃሚ የሚሆነው?
Determinant beneficial to women?
Sister has asked
እህት ያቀረበችው ጥያቄ ከአንድ በላይ ጋብቻ በምን አይነት መልኩ ነው ለሴት ልጅ የሚጠቅመው የሚል ነው። ትክክል ነው?
አዎ። ሌላው ጥያቄ ለምን ሴቶች ከአንድ በላይ በሆነ ትዳር ውስጥ ይገባሉ ብለው ያስባሉ የሚል ነው።
Marriages.
የመጀመሪያው ጥያቄዋ ከአንድ በላይ ጋብቻ እንዴት ይጠቅማል የሚል ነው። አንድ ሰው ከአንድ በላይ ሚስት ካገባ እንዴት ሴቷን ሊጠቅማት ይችላል? ክብሯን በመጠበቅ ይረዳታል። ምክንያቱም በዓለማችን እያንዳንዱ ሰው አንድ ሴት ቢያገባ በሚሊዮኖች የሚቆጠሩ ሴቶች ያላባል ይቀራሉ። ለእነርሱ ያላቸው ብቸኛው አማራጭ የህዝብ መጠቀሚያ መሆን ነው። ስለዚህ በእስልምና ከአንድ በላይ ጋብቻ የሚፈቀደው የሴቶችን ክብር ለመጠበቅ ሲባል ነው፣ ከህዝብ ንብረትነት ለመከላከል። ጥያቄው እንደተመለሰ ተስፋ አደርጋለሁ።
የሚቀጥለውን ጥያቄ በግራ በኩል ካለው ወንድሜ።
Brother on the left.
My name is Muhammad Ashraf.
ስሜ መሐመድ አሽራፍ ይባላል። ጥያቄ ጉዲፈቻ በእስልምና ይፈቀዳል ወይ የሚል ነው።
ወንድም የጠየቀው ጥያቄ ጉዲፈቻ በእስልምና ይፈቀዳል የሚል ነው። ጉዲፈቻ ሲባል ለአንድ ልጅ፣ ለድሃ ልጅ በቤትህ ስር መጠለያ፣ አልባሳትና ምግብ መስጠት ከሆነ ኢስላም በቁርአን አጽንኦት የሚሰጥበት ነገር ነው። ለድሆችና አቅም ለሌላቸው እንድንደርስላቸው ልጆችን እቤትህ አስጠግተህ የአባትነት ፍቅር መስጠትን የሚያበረታታም ነው። እስልምና የማይፈቅደው ህጋዊ ጉዲፈቻ የራስን ስም ለልጁ መስጠት ነው። ህጋዊ ጉዲፈቻነት በእስልምና የተከለከለ ነው። ለምን? በህጋዊነት አንድ ሰው ጉዲፈቻ ከተቀበለ የተለያዩ ችግሮችን ያስከትላል። መጀመሪያ ልጁ ወንድም ይሁን ሴት ማንነቱን ያጣል።
The man, sorry, the child, whether it's a girl or boy, it will lose its identity.
ሁለተኛው ነጥብ ጉዲፈቻ ከተቀበልክ በኋላ ልጅ አትወልድም የሚል የለምና ልጅ ብትወልድ ወደ ልጆቹ ታዘነብልና የጉዲፈቻውን ልጅ ልትዘነጋው ትችላለህ።
Children throughout your life. If you have your own children, you will be biased towards your own child than the adopted child.
ሶስተኛው ነጥብ የተወለደልህ ልጅ ከጉዲፈቻ ከተቀበልከው ልጅ ጋር ተቃራኒ ጾታ ቢኖራቸው በአንድ ቤት ውስጥ በነጻነት አብረው መቆየት አይችሉም። ምክንያቱም በስጋ የተሳሰሩ ወንድምና እህት ስላልሆኑ። ለምሳሌ ጉዲፈቻ የተቀበልካት ልጅ ሴት ብትሆን ስታድግ በአንተ ፊት ያለ ሂጃብ መቀመጥ አትችልም። ምክንያቱም አንተ እውነተኛ አባቷ ስላልሆንክ።
Hijab with the so-called father, because he is not his original father. If the
ወንድ ከሆነ ደግሞ አድጎ ሚስት ቢያገባ በሚስቱና በአባት ተብዬው መካከል ሂጃብ የግድ ሊል ነው።
Again, there has to be hijab between the daughter-in-law and the
ሌሎችም ምክንያቶችን መጥቀስ ይቻላል። በተጨማሪም አንተ በህጋዊ መንገድ የጉዲፈቻ ልጅ ብታሳድግ እውነተኛ ዘመዶችህ በአንተ ላይ ያላቸውን መብት ያጣሉ። አንድ ሰው በሚሞትበት ጊዜ ያለው ንብረት ቁርአን በሚፈቅደው መንገድ ለሚገባቸው ሰዎች እንደሚካፈል ግልጽ ነው። ለምሳሌ ጉዲፈቻ በህጋዊ መንገድ የተቀበልከው ሰው ልጆች ቢኖሩትና ቢሞት ለጉዲፈቻ ልጁ በሚደርሰው ድርሻ ልጆቹ መብታቸው ሊነፍጋቸው ነው። ሰውየው ቢሞት ምንም ልጅ ባይኖራቸው ሚስትየው ሊኖራት ከሚገባው ግማሽ ድርሻ ብቻ ይኖራታል። ልጅ ካልኖራቸውና እናትየዋን ጭምር ማለት ነው።
Then
ልጆች ካሉ ግን ድርሻዋ 1/6 ይሆናል። ልጆች ካሉ 1/3 ይሆናል። ስለዚህ ህጋዊ ጉዲፈቻ ልጅ ካለ የእናትህን ድርሻ እየከለከልክ ነው ማለት ነው። ስለዚህ እንዲህ አይነቱ የሚጎረብጥ ነገሮች ላለማስተናገድ ሲባል ህጋዊ ጉዲፈቻ በኢስላም ተከልክሏል።
I'm Qamar Sayyed, Deputy Secretary, Home Department.
አሰላሙ አለይኩም። ቀመር ሰዒድ እባላለሁ። ምክትል ጸሐፊ ነኝ። ድንቅ በሆነው ንግግርዎ ስለተፈታች ሴት ከተፈታች በኋላ የዒዳ ጊዜዋ እስኪሞላ ድረስ ባለቤቷ ይንከባከባታል ብለው ነበር። ነገር ግን የዒዳ ጊዜዋ ካለቀ በኋላ እንደማስበው ቤተሰቦቿ ናቸው የሚንከባከቧት። ቤተሰቦቿ እርሷን የመንከባከብ አቅም ባይኖራቸው ልጅቷ ምን ማድረግ ነው የሚኖርባት?
Sister asked a very good question.
እህታችን ጥሩ ጥያቄ ነው የጠየቀችው። ለተፈታች ሴት የ3 ወር የኢዳ ጊዜዋ እስኪያልቅባት ድረስ ባለቤቷን የሚንከባከባት። በንግግሬ ውስጥ እንደጠቀስኩት ኃላፊነቱ የሚሆነው የአባትየው ወይም የወንድሟ ነው። እነዚህ ሰዎች እርሷን የመንከባከብ አቅም ባይኖራቸው ኃላፊነቱ ወደ ቅርብ ዘመዶቻቸው ይዞራል። አሁንም ዘመዶቹ ካልረዷት የሙስሊሙ ኡማ ኃላፊነቱን ተቋሞችን በማቋቋም ዘካን ለእነዚህ መሰል እህቶች እርዳታ በመዋል ይወጣል።
If the other close relatives not look after her, it's the duty of the Ummah, Muslim.
ይህም ባይሳካ የመጨረሻው ኃላፊነት የሚወድቀው በኢስላማዊ መንግስት ላይ ይሆናል። ጥያቄውን የመለስኩልሽ ይመስለኛል።
Ladies, even if this does not work, it's the duty of the Islamic State at the last resort to look after such lady. Hope that answers the question.
Now we would start
አሁን በወረቀት ወደ ደረሱን ጥያቄዎች እናመራለን። አካሄዳችን የሚሆነው አንድ ከወረቀት ጥያቄ ሲቀጥል ደግሞ በአካል ወደሚቀርቡ ጥያቄዎች እያልን እናፈራርቃለን።
One from the speaker, one from the slip, one from the speaker, and so on.
Assalamu alaikum.
አሰላሙ አለይኩም። እኔ ሰይድ ሪያዝ እባላለሁ፣ ነጋዴ ነኝ። እኔም እርሶም እንደምናውቀው ኢስላም ወንድም ሴትም እኩል እንደሆነ ያስተምራል። ታዲያ ለምንድን ነው ኢስላም ሴት ልጅን ከወንድ እኩል እንዳትወርስ የሚከለክለው?
Equal property rights. Thank you.
Brother posed the question.
በንግግሬ ውስጥ ኢስላም ወንድና ሴት እኩል የሆነ የኢኮኖሚ መብት እንዳላቸው እንደሚያስተምር ጠቅሼ ነበር። ወንድሜ የጠየቀውም ጥያቄ ይህ እኩልነት ወደ ውርስ መጥቶ ለምን እኩል እንድትወርስ አልተደረገም? ምክንያቱም ሰዎች ሴቷ የወንዱን ግማሽ ትወርሳለች ስለሚሉ። መልሱ በቅዱስ ቁርአን በሱረቱ ኒሳ አንቀጽ 11 እና 12 ስለ ውርስ አከፋፈል ጉዳይ መመሪያ በሚሰጠው አንቀጽ ውስጥ ይገኛል።
In Surah Nisa, chapter number 4, verse number 11 and 12, which gives the guidelines how the inheritance should be divided. It says Allah has ordained for you
እንዲህ ይላል፣ አላህ ተከታዩን የልጆቻችሁን ውርስ የሚመለከት ኑዛዜ ያስተላልፍላችኋል። ወንድ ልጅ የሁለት ሴቶች የውርስ ድርሻ አለው። ሴቶች ሁለት ወይም ከሁለት በላይ ከሆኑ ሟች ከተወው ንብረት 2/3ኛው የእነርሱ ድርሻ ይሆናል። አንድ ብቻ ከሆነች ግን ለእርሷ ግማሽ ድርሻ ይኖራታል። አንቀጹ በመቀጠል ለወላጆችም ለእያንዳንዳቸው ልጅ ከተወው የውርስ ንብረት 1/6 ያገኛሉ። ሟች ወንድ ልጅ ያለው ከሆነ ወንድ ልጅ ከሌለውና ወራሾቹም ወላጆቹ ብቻ ከሆኑ ግን እናት ከውርስ ገንዘቡ ሲሶው ድርሻዋ ይሆናል ይላል። ሟች ወንድሞች ካሉት እናት 1/6 ይሰጣታል። በመቀጠልም ሚስቶቻችሁ ከተዉት ሀብት ወንድ ልጅ የሌላቸው ከሆነ የእናንተ ድርሻ ግማሽ ይሆናል። ወንድ ልጅ ካላቸው ግን ከተወው ሀብት ሩብ ድርሻ ይኖራቸዋል። እናንተ ወንድ ልጅ ከሌላችሁ ከምትተውት ሀብት ሚስቶቻችሁ ሩብ ድርሻ ይኖራቸዋል። ወንድ ልጅ ካላችሁ ግን ከምትተውት ሀብት 1/8 ድርሻ ይኖራቸዋል። ባጭሩ አብዛኛው ጊዜ ሴቷ የወንዱን ግማሽ ነው የምታገኘው። ይህ ማለት ግን ሁል ጊዜ ነው ማለት አይደለም። ለምሳሌ በአባት የማይገናኙ እህትና ወንድም ሁለቱም 1/6 ድርሻ አላቸው። የሟች ሌላ ወራሽ ከሌለ የሚያገኙት እኩል የሆነ ድርሻ ነው። ሟች ልጆች ከሌሉት አባትና እናቱ እኩል 1/6 የሆነ ድርሻ ያገኛሉ። በአንዳንድ አጋጣሚዎች ደግሞ ሟች ሴት ከሆነችና ወራሽ ልጆች ከሌሏት ባሏ ግማሹን ይወስዳል። እናቷ 1/3 ሲያገኙ አባትየው 1/6 ድርሻ ይኖራቸዋል። ይህ ማለት ሴቶች የወንዶችን እጥፍ ማለትም እናት ከአባት በእጥፍ የሚያገኙበት አጋጣሚዎች አሉ ማለት ነው። በእርግጥ ከወንድሜ ጋር የምስማማበት በአብዛኛው ሴት ልጆችና ሚስቶችን በተመለከተ የውርስ ድርሻቸው ከወንዱ በግማሽ ያነሰ ነው። ለዚህ መልስ የሚሆነው ወንድ ልጅ የቤተሰቡን የወጪ ጉዳዮች የሚሸፍን ግዴታ ስላለበት አላህ Subhanahu Wa Ta'ala በወንዶች ላይ ፍትህ ላለማጓደል ሲል ለወንዱ የሚሰጠው ድርሻ ከፍ እንዲል አድርጓል። ይህ ባይሆን ኑሮ የዛሬው ስብሰባችን ርዕስ የወንዶች መብት በሚል የሚቀርብ ይሆን ነበር። አንድ ምሳሌ መስጠት እፈልጋለሁ። አንድ ሰው ሞተና ድርሻው የሚወስዱት ወስደው የልጆች የተረፈው ድርሻ 150,000 ብር ነው እንበል። ይህ ሰውዬ አንድ ወንድና አንድ ሴት ቢኖሩት በኢስላማዊ ሸሪያው መሰረት ወንዱ ልጅ 100,000 ብር ሲያገኝ ሴቷ ልጅ ግን 50,000 ብር ታገኛለች። ነገር ግን ወንድየው ካገኘው 100,000 ብር በአብዛኛው የሚጠፋው ቤተሰቦቹን በመንከባከብ ይሆናል። 80,000 አሊያም 100,000ን ቤተሰቦቹ ላይ ሊያጠፋው ይችላል። ነገር ግን ሴቷ ያገኘችው 50,000 ብር ውስጥ ለቤተሰቧ ብላ እንድታወጣ የምትገደድበት ሽራፊ ሳንቲም እንኳን የለም።
On looking after her family.
The next question.
የሚቀጥለው ጥያቄ በወረቀት የደረሰን ነው።
We would request you to put
የጥያቄውና መልሱ ጊዜ ሊያበቃ 25 ደቂቃዎች ብቻ ስለቀሩ ጠያቂዎች ጥያቄዎቻችሁን ግልጽና አጠር ያለ እንድታደርጉ በትህትና እንጠይቃለን።
This is from Vijay from IIT Powai.
ጥያቄው ቪጃይ ከፓዊ ቦምቤ ሲሆን ጥያቄው ኢስላም በስራ ቦታዎች የተቃራኒ ጾታዎችን ገደብ የለሽ ድብልቅ ይከለክላል። ይህ ስልጣኔ ነው ወይስ ኋላ ቀርነት ብታብራሩልኝ ይላል። ተያያዥ ጥያቄ ደግሞ አለ። አንዲት ሴት የአየር ላይ በረራ አስተናጋጅ መሆን ትችላለች ወይ? ምክንያቱም ስራው የተከበረና ከፍተኛ ክፍያ ያለው ስለሆነ ይላል።
That Islam does not
የመጀመሪያው ጥያቄ ማለትም ኢስላም የጾታ መደባለቅን በስራ ቦታ ይከለክላል፣ ይህ ዘመናዊነት ነው ወይስ ኋላ ቀርነት የሚለውን ጥያቄ በተመለከተ ዘመናዊነት ማለት ሴቶችን በሽያጭ ማቅረብ፣ ከእነርሱ ጋር እንዳሻን መደባለቅ እንዲሁም በሞዴሊንግነት እንዲሰሩ ማድረግ ከሆነ ኢስላም በእርግጥ ኋላ ቀር እንደሆነ ይሰማኛል። ምክንያቱም ሴቶች የምዕራቡ መገናኛ ብዙሃንና ባህል ለሴቶች መብት እንደሰጡ፣ የሴቶችን ደረጃ ከፍ እንዳደረጉ ይናገራሉ። እውነታው ግን እያበሻቀጧቸው መሆኑ ነው። እንደ ጥናቶች ከሆነ አሜሪካ ውስጥ ወደ ዩኒቨርሲቲና ወደ ስራ ከተሰማሩት ሴቶች መካከል 50% በግዳጅ ተደፍረዋል። ይህንን ታውቃላችሁ? 50% ለምን? አብዛኛው የአሜሪካን ስራዎች ወንድና ሴት የሚደባለቁባቸው ስለሆኑ ነው። እናም የሴት ልጅ መደፈር ዘመናዊነት ነው ብላችሁ ካሰባችሁ በእርግጥ ኢስላም ኋላ ቀር ነው። በተቃራኒው ካሰባችሁ ግን ኢስላም እጅግ ዘመናዊ ነው።
Regarding the second part of the
ወደ ሁለተኛው ጥያቄ ስናመራ ለምንድን ነው ኢስላም ሴቶችን በአየር ላይ በረራ አስተናጋጅ እንዳይሆኑ የሚከለክለው? ስራው የተከበረና አጥጋቢ ክፍያ ስላለ ይላል።
I do agree.
አጥጋቢ ክፍያ እንዳለው በእርግጥ እስማማለሁ። የተከበረ መሆኑን ግን እንመርምረው።
The air hostesses are
የአየር ላይ በረራ አስተናጋጆች ሲመረጡ በዋነኝነት ቆንጆ መሆን አለባቸው። አስቀያሚ የሆነች የአየር ላይ በረራ አስተናጋጅ በፍጹም አታገኙም።
Never find an ugly air hostess.
የሚመረጡት ወጣት ሲሆኑ ነው። የሚቀጠሩት የሚስቡ በመሆናቸው ነው። እስላማዊ ሸሪዓ የማይፈልገውን አለባበስ እንዲለብሱ ይደረጋሉ። ደንበኞችን ሊስቡ የሚችሉ ልብሶችን እንዲለብሱና መቀባቢያዎችን እንዲጠቀሙ ይደረጋል። ብዙሃን ወንዶች የሆኑበትን የተስተናጋጆችን የተወሰኑ ፍላጎቶችን እንዲያሟሉ ይጠየቃሉ። በመሆኑም በወንዶችና በሴቶች መካከል እጅግ መቀራረብ ይፈጠራል። አብዛኛዎቹ ወንዶች ደግሞ ከአስተናጋጆቹ ጋር የማይሆን ቆሻሻ ድርድር ውስጥ ይገባሉ። ስራዋን ማጣት ስለማትፈልግ ኮስተር ያለ መልስ መስጠት እንኳ አትችልም። አብዛኛዎቹ ተጠቃሚዎች እህት እባክሽን የወንበር ቀበቶዬን አጥብቂልኝ ይላሉ። ምርጫ ስለሌላት ታደርገዋለች። ምን የሚፈጠር ይመስላችኋል? በተቃራኒ ጾታዎች መካከል ንክኪ ይፈጠራል። አብዛኛው የአየር መንገዶች ደግሞ አልኮል ለተጠቃሚዎቻቸው ያቀርባሉ። አልኮል መጠጥ ማስተናገድ ደግሞ በኢስላም ፈጽሞ የተከለከለ ነው። እርግጥ ጥቂት ወንድ አስተናጋጆች አሉ። ቢሆንም ምድባቸው በኩሽና ውስጥ ነው። አንዳንዴ ነው ከአስተናጋጅ ጋር የሚገናኙት።
But they rarely attend to the customers. They are in the kitchen. It's the opposite.
በአውሮፕላን ውስጥ እንዳያችሁት ሁኔታው በተቃራኒ ነው።
In the plane it's the opposite.
አንድም አየር መንገድ ሴቶችን ካልቀጠረ የሚሆንለት የለም። እጅግ እስላማዊ ነው የሚባለው አየር መንገድ እንኳን ሴት አስተናጋጆች አሉት። የሳውዲ ሴቶችን መቅጠር ስለማይችሉ ሌሎች አገሮችን ሴቶች ይጠቀማሉ። ይህ መቼም አድሎ ነው። ነገር ግን ምርጫ የላቸውም። አየር መንገድ ማለት ሴቶችን ደንበኛ ለመሳብ የሚጠቀም ስራ ማለት ነው። የእያንዳንዳችን አየር መንገዶች ሕግ ብታዩ ደግሞ የበለጠ ትደነግጣላችሁ። ለምሳሌ የኢንዲያ አየር መንገድ እንዲሁም ኤር ኢንዲያ ሕጋቸው በአስተናጋጅነት ከተመረጠች በኋላ ለ4 ዓመታት ይላሉ ጋብቻ መፈጸም የለባት። ሌሎች ደግሞ ነፍሰ ጡር ከሆነች ከስራዋ ትባረራለች ይላሉ። እስኪ አስቡት፣ በ35 ዓመትሽ ጡረታ ትወጫለሽ ይላሉ። ለምን? ምክንያቱም ካሁን በኋላ ደንበኛ መሳብ አትችይምና። ታዲያ ይህንን ነው የተከበረ ስራ ብላችሁ የምትጠሩት?
እሺ፣ የሚቀጥለው ጥያቄ።
In the name of Allah, most gracious, merciful and bountiful, Salam.
በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው። አሰላሙ አለይኩም። ፓርቪን አልቢያ እባላለሁ። ጠበቃና በዓለም ሃይማኖቶች ላይ አጥኚ ነኝ። ለእርስዎ ለዶክተር ዛኪር የማቀርብልዎ ጥያቄ በንግግሮ ውስጥ ሴት ልጅ በግዳጅ ትዳር ብትፈጽም ለሚመለከተው አካል ብቻዋን በተቃዋሚነት ብትቀርብ እንኳን ተቀባይነት እንደምታገኝ ተናግረዋል። ከዚህ ጉዳይ ጋር በተያያዘ ከተወሰኑ ዓመታት በፊት ተፈጽሞ ነበር። ቁርአን የወንዶችና የሴቶችን መብት የሚሰጥ ህገ መንግስት ነው። ታዲያ ይህ የሚሉት አካል አለን? ካለ ስራውን ቢጠቅሱልን። ይህ አካል ፍቺን አካሂዶ መብት ያስጠብቃል ወይ? አመሰግናለሁ።
Name it, which also enforces the breakage and rights. Thank you.
እህቴ በጣም ጥሩ ጥያቄ ጠይቃለች። የሴቶችን መብት በተመለከተ በቁርአንና በሐዲስ በዝርዝር ተጠቅሷል። ሴት ልጅ የግዳጅ ጋብቻ ብትፈጽም ጋብቻው ውድቅ ሊሆን ይችላል። በአሁኑ ወቅትስ ይህንን ጉዳይ ሊያስፈጽም የሚችል አካል አለ ወይ የሚለውን ጥያቄም ጠይቃለች። በእርግጥ ብዙ አካላቶች አሉ። እንደ ምሳሌ ኢራንና ሳዑዲ አረቢያን መጥቀስ ይቻላል። ያለመታደል ሆኖ የህንድ መንግስት የሙስሊሙ ማህበረሰብ እንደዚህ አይነት ፍርድ ቤቶችን እንዲያቋቁም አልፈቀደም። ቢሆንም ሙሉ መብት ባይሰጥም ሙስሊሙን በተመለከተ በግለሰብ ደረጃ የወጡ ህጎች አሉ። የህንድ መንግስት እንደዚህ አይነት ፍርድ ቤቶችን ህንድ ውስጥ እንዲቋቋሙ ቢፈቅድ ኢንሻአላህ በዚህች ሀገር ውስጥ ቢሆን ሊሆን ይችላል።
The next question from the chit.
የሚቀጥለው ጥያቄ በወረቀት ከተማሪ ራሺድ ሼክ የደረሰን ነው። በእስልምና ለሁለቱም ጾታዎች በአንድ ላይ መማር ይፈቀዳል ወይ ይላል።
Allowed in Islam?
ወንድሜ ሁለቱም ጾታዎች ተደባልቀው መማር ይችላሉ የሚል ጥያቄ ጠይቋል።
And female study in the
መቻል ሲባል ወንድና ሴት በአንድ ትምህርት ቤት፣ በኮሌጆች ወይም በዩኒቨርሲቲ አብረው መማር ማለት ነው። በቅድሚያ ወንዶችና ሴቶች በአንድነት አንድ ላይ መማር ይችሉ እንደሆነ እንይ።
In the World This Week.
ላለፈው ዓመት The World This Week የሚለው መጽሔት በእንግሊዝ በሚገኙት ባለ አንድ ጾታና ባለ ሁለት ጾታ የከፍተኛ ሁለተኛ ደረጃ ትምህርት ቤቶች ላይ በተደረገው ጥናት ሪፖርት መሰረት አጥኚው በባለ አንድ ጾታ ትምህርት ቤት የሚማሩ ተማሪዎች ከባለ ሁለቱ ጾታ ትምህርት ቤቶች የተሻለ ውጤት አላቸው ብሎ ነበር። በምክንያቱ ዙሪያ አስተማሪዎች ተጠይቀው የባለ አንድ ጾታ ትምህርት ቤት ተማሪዎች የበለጠ በትምህርታቸው ላይ አትኩሮት አላቸው የሚል ምላሽ ሰጥቷል። ተማሪዎች ሲጠየቁ ደግሞ ባለ አንድ ጾታ ትምህርት ቤት ውስጥ ከሚማሩ ይልቅ ባለ ሁለት ጾታ ትምህርት ቤት ውስጥ መማር እንደሚፈልጉ ተናግረዋል። ምክንያቱ ምን እንደሆነ ጠንቅቃችሁ ታውቃላችሁ። ለምን? ጥናቱ በመቀጠል እንዲህ ይላል። ባለ ሁለት ጾታ ትምህርት ቤቶች የሚማሩ ተማሪዎች በተቃራኒ ጾታቸው ላይ የበለጠ ትኩረት ለማግኘት ብዙ ጊዜ ያጠፋሉ።
Smart answer to the teacher.
በዚህ ላይ ለትምህርት ትኩረት ካለመስጠታቸውም በላይ ለአስተማሪዎቻቸው አስቂኝ መልስ ይሰጣሉ። ለትምህርት ከሚያጠፉት ጊዜ በላይ ለመቆጣጠር የሚያጠፉት ጊዜ ይበልጥባቸዋል።
Government was thinking of
የጥናቱ መደምደሚያም የእንግሊዝ መንግስት ብዙ የባለ አንድ ጾታ ትምህርት ቤቶችን ለማቋቋም እያሰበች እንደሆነ ይገልጻል።
girls in school
ከአሜሪካ የተገኘው ሪፖርት ደግሞ በትምህርት ቤቶች ውስጥ ሴቶች ትምህርት ከመምህሮቻቸው ከመቅሰም ይልቅ ከክፍል ጓደኞቻቸው ህገወጥ የወሲብ ቴክኒኮችን በመማር ጊዜያቸውን እንደሚያጠፉ ገልጿል። ይብዛም ይነስም በህንድም ያለው እውነታ ይኸው ነው።
male and females together
በኮሌጆችና ዩኒቨርሲቲዎች የሚገኙትን የወንዶችና ሴቶች ሁኔታ ስንመለከት ደግሞ ቅድም የጠቀስናቸው ችግሮች በእጥፍ እየጎሉ መምጣታቸውን እናያለን። በመጋቢት 17 1980 የታተመው የኒውስዊክ ገጽ 50 ሪፖርት እንዲህ ይላል። የተሰጠኝ ጊዜ ስለማይፈቅድልኝ ሙሉ ታሪኩን አልዘረዝረውም። ዋናውን ነጥብ አስቀምጣለሁ። ሌክቸረሮችና ፕሮፌሰሮች የተሻለ ማርክ እንሰጣቸዋለን በሚል ሰበብ በሴቶች ላይ ጾታዊ ትንኮሳ ይፈጽማሉ። በህንድም ቦምቤ ተመሳሳይ ድርጊት እየተፈጸመ ነው። ጾታዊ ትንኮሳ ከተፈጸመ በኋላ ደግሞ ለትምህርት አትኩሮት ማነሱ የሚገርም አይደለም፣ ተፈጥሯዊ ነው።
Exchange for a better grade. Same thing is happening in India, in Bombay. And after the sexually
ባለፈው ዓመት አሁን ስሙን በዘነጋሁት ጋዜጣ ላይ ዋና ርዕስ የነበረ ክስተት አንዲት ሴት በአራት ወይም አምስት ተማሪዎች በቀን በኮሌጁ ቅጥር ግቢ ውስጥ መደፈሯን ገልጿል።
A girl student was raped in the broad daylight by four or five students.
ከትላንት በፊት በታይም ኦፍ ኢንዲያ የወጣው ሪፖርት ደግሞ የኒውዮርክ ታይምስን ሪፖርት ነው የደገመው። ወደ ዩኒቨርሲቲ ከሚገቡት ሴት ተማሪዎች 25%ቱ ይደፈራሉ የሚል ነው።
Percent of the ladies that go to schools and universities in America
የኔ ጥያቄ ልጆቻችሁን ወደ ትምህርት ቤት የምትልኩት እውቀት እንዲገበዩላችሁ ነው ወይስ ህገወጥ የወሲብ ቴክኒኮችን እንዲማሩላችሁ አሊያም ጾታዊ ትንኮሳ እንዲፈጸምባችሁ? መልሳችሁ የመጀመሪያው ከሆነ ልጆቻችሁን ወደ ባለ አንድ ጾታዎች ትምህርት ቤት እንድትልኩ መክራችኋለሁ። ጥያቄውን እንደመለስኩ ተስፋ አድርጋለሁ።
of them in the city. Hope that answers the question.
I have an announced this is from
ጥያቄው የጄኒፈር ነው። ባል ብቻ ነው ወይ ሶስት ጊዜ ፈትቻለሁ ብሎ ጋብቻውን የሚያፈርሰው? ሴቷ ፍቺ ብትፈልግ ምንድነው ማድረግ ያለባት ይላል።
To do if she wants to get divorce or talaq.
The sister asked a question.
የእህታችን ዋነኛ ጥያቄ እንደ ባልየው ሁሉ ሴቷ መፍታት ወይንም ጠላቅ ማድረግ ትችላለች የሚል ነው።
Answer. But the main question is,
አንድ ሴት ጠላቅ ማድረግ አትችልም። ምክንያቱም ጠላቅ የሚለው የአረብኛ ቃል ወንዱ ሴቷን ሲፈታት የሚገለጽበት ቃል ነው። ነገር ግን ሴት ልጅ መፍታት ትችላለች።
A woman can divorce.
በእስልምና አምስት አይነት ፍቺ የሚፈጸምባቸው አካሄዶች አሉ። አንደኛው በጋራ ስምምነት ሲሆን ባልና ሚስት በአንድነት የሚወስኑት ነው። በቃ ካሁን በኋላ ልንስማማ አልቻልንምና እንለያይ ሲሉ ማለት ነው። ሁለተኛ በባል ውሳኔ የሚፈጸም ነው፣ ጠላቅ ይባላል። መህሩንና የሰጣትን ስጦታዎች መልሶ አይቀበልም። መህሩን ካልከፈላት ግን የመክፈል ግዴታ አለበት።
To her, and including the gifts he has given to her. Third type is by the
ሶስተኛው በሴቷ ውሳኔ፣ እደግመዋለሁ፣ በሴቷ ብቸኛ ውሳኔ በጋብቻ ውሏ ጊዜ ቀድማ ጠቅሳው ከሆነ የሚፈጸም ነው። ገና ሳታገባው ውሉ ላይ በራሷ ውሳኔ መፍታት እንደምትችል ተስማምታ ከሆነ ማለት ነው። መፍታት ትችላለች። ኢስማ ይባላል። አንድም ሰው ስለ ኢስማ ሲያወራ ሰምቼ አላውቅም።
It's called as isma. Even a woman can give divorce. Isma.
አራተኛው አይነት ደግሞ ባለቤቷ መብቷን ሳይጠብቅ ቀርቶ የሚበድላት ከሆነ ወደ ቃዲ በመሄድ ትዳሯ እንዲፈርስ ማድረግ ትችላለች። ኒካህ ኢፍሳቅ ይባላል። በዚህ ወቅት ባል ሙሉ አሊያም ከፊል መህሩን እንዲከፍል በቃዲ ሊጠየቅ ይችላል።
He may ask the husband to give the full mehr or part of the mehr.
በመጨረሻ ሁላ የሚባለው ነው። ባለቤቷ ምንም ምርጥ የሚባል ቢሆን ሚስትም በባሏ ላይ ምንም ቅሬታ ባይኖራትም ሚስትየው በራሷ ግላዊ ምክንያት ባለቤቷ ካልተመቻት ባሏን እንዲፈታት ልትጠይቀው ትችላለች። ይህ ኹላ ይባላል። ነገር ግን እጅግ በጣም ጥቂት ሰዎች ናቸው ስለ ሴት ልጅ ፍቺ መብት ሲናገሩ የሰማሁት። አንዳንድ ዑለማዎች ይህንን አምስት አካሄዶች ወደ ሁለት ወይንም ሶስት በማድረግ ይናገራሉ። ነገር ግን በኢስላም በሰፊው ሲታዩ በአምስት ነው መከፈል ያለባቸው። ጥያቄውን እንደመለስኩ ተስፋ አድርጋለሁ።
We would know.
እሺ፣ የወረቀት ጥያቄ፣ ሴቶች ወደ መስጊድ እንዳይመጡ ለምን ተከለከለ?
The question asked is, why aren't women allowed in the mosque?
የተጠየቀው ጥያቄ ለምን ሴቶች ወደ መስጊድ እንዳይሄዱ ተከለከሉ የሚል ነው።
There is no statement in the Quran
በቁርአን ውስጥ ይሁን በሐዲስ ውስጥ ሴቶችን ወደ መስጊድ አትግቡ የሚል አንድም አንቀጽ የለም። እርግጥ አንዳንድ ሰዎች ለሴት ልጅ በመስጊድ ከመስገድ በቤቷ መስገድ የተሻለ ነው፣ በቤቷ ውስጥም ቢሆን እንኳ ወደ ጓዳ ገብታ ብትሰግድ የበለጠ ነው የሚለውን የረሱልን ሐዲስ ይጠቅሳሉ።
Taking hold only of one source and neglecting
በአንዲት ንግግር ላይ ብቻ ተንጠልጥለው ሌሎች ንግግሮችን ይረሳሉ። የሐዲሱንም መንፈስ መረዳት አለብን። ነቢዩ መሐመድ በጀማ በመስጊድ ከሰገዳችሁ 27 እጥፍ ሰዋብ ታገኛላችሁ ብለው ሲናገሩ አንዲት ሴት በቤቶቻችን ልጆች አሉን፣ የቤት ስራም አለብን፣ እንዴት ወደ መስጊድ ልንመጣ እንችላለን ስትል ትጠይቃቸዋለች። ለዚህ ሲመልሱ ረሱል ሰለላሁ ዐለይሂ ወሰለም ለሴት ልጅ በቤቷ መስገድ መስጊድ ከመስገዷ የተሻለ ነው፣ በጓዳ ውስጥ መስገዷም በቤት ውስጥ ከመስገዷ የበለጠ ነው ብለዋታል። ልጆች ወይም ሌሎች እክሎች ካሉባት ሰዋቧ እኩል ነው። ሌላም ሐዲስ ላይ ሴቶችን ወደ መስጊድ ከመግባት አትከልክሉ የሚል ተጠቅሷል። ሌሎች ሐዲሶችም አሉ። ወደ ዝርዝሩ ጉዳዮች ውስጥ አልገባም።
The mosque, do not prevent them.
ኢስላም ሴት ልጅ ወደ መስጊድ እንድትገባ ፈቅዷል። ምንም ተግባራቸው አንድ ቢሆንም መለያየት ግን ግድ ነው። በጾታ መደባለቅ አናምንም። ለምን አናምንም? ከላይ እንደጠቀስነው አይነት ነው። የጾታዎች መደባለቅ ቢኖር በሌሎች እምነቶች ላይ የምናየው ክስተት ነው የሚፈጠረው። ሰዎች ለሶላት ከመምጣት ይልቅ ሴቶችን ለማደንና ለማሽኮርመም ወደ መስጊድ ይመጡ ነበር። በመሆኑም ኢስላም በጾታ መደባለቅ አያምንም። ለወንዶችና ለሴቶች የተለያዩ የመግቢያ በሮችና ውዱ ማድረጊያዎች አሉ። ወንዶችና ሴቶች ተለያይተው ለሰላት ይቆማሉ። ሴቶች ከቀደሙ የተፈጥሮ ነገር ነውና ወንዶች ይወሰወሳሉ።
Stand in the front because women stand in front, but
በእስልምና ለሰላት ስንቆም ትከሻ አጋጥመን ነው። የሕክምና ባለሙያዎች የሴቶች ሙቀት በ1 ዲግሪ ከፍ እንደሚል ይነግሩናል። አጠገባችሁ ሴት ብትቆም ልስላሴዋንና ሙቀቷን እየሞቃችሁ አትኩሮታችሁን ወደ አላህ ሱብሓነሁ ወተዓላ ከማድረግ ይልቅ ወደ እርሷ ታደርጉታላችሁ።
Instead of concentrating on Allah
አትኩሮታችሁን ወደ አላህ ሱብሓነሁ ወተዓላ ከማድረግ ይልቅ ወደ እርሷ ታደርጉታላችሁ። ለዚህም ነው ሴቶች ከኋላ መቆም ያለባቸው። ወደ ሳውዲ አረቢያ ብትሄዱ ሴቶች መስጊድ ይገባሉ። ወደ ለንደን፣ ወደ አሜሪካ ብትጓዙ ሴቶች ወደ መስጊድ ይሄዳሉ። በህንድ ብቻና በአካባቢዋ ባሉ ጥቂት ሀገሮች ብቻ ነው ሴቶች የተከለከሉት። ሐረም ሸሪፍ መካም ብትሄዱ በመስጂደል ነበዊያም ሴቶችን በመስጊድ ታገኛላችሁ። አልሐምዱሊላህ በህንድ ቦምቤም ጨምሮ አንዳንድ መስጊዶች ሴቶችን መስጊድ እንዲገቡ መፍቀድ ጀምረዋል።
ጥያቄ ለኢስላማዊ ጥናት ማዕከል ወይም IRF ነው። መጠየቅ የምፈልገው ይህ ስብሰባ የሴቶች መብት በኢስላም የሚል ርዕስ ነው ያለው። ታዲያ ለምንድን ነው አንዲት ሴት እንኳን መድረክ ላይ የሌለችው? ወንድ ተናጋሪና የስብሰባ መሪ ብቻ ለምንድን ነው የተደረገው? ይህ ደግሞ የስብሰባ ዋነኛ ተሳታፊዎችን ወይም ሴቶችን የሚያስደስት አይመስለኝም።
The meeting is organized.
The sister posed the question that why aren't women sitting on the stage?
እህታችን ለምን መድረኩ ላይ ሴት ተሳታፊዎች አልተገኙም ብላ ጠይቃለች። መልሱ እንዲህ ነው። ምክንያቱ ዛሬ ምንም ሴት ተናጋሪ ስለሌለን ነው። እህታችን ተቋማችን በሚያዘጋጀው የአርብ ፕሮግራሞች ሴት ተናጋሪዎች አሉ። እዚያ ላይ ሴቶች ይናገራሉ። ዛሬ አልሐምዱሊላህ በተጋባዥ ተናጋሪነት ነው እዚህ የተገኘሁት። እኔም የፕሮግራሙ አስተባባሪ ወንዶች ነን። ነገር ግን ሌሎች ፕሮግራሞች አሉ፣ ሴት ተናጋሪዎችና አስተባባሪዎች አሉባቸው። ኢንሻአላህ ለቀጣዩ ሴቶች ፕሮግራማችን ላይ አንቺን እንጋብዝሻለን። ኢንሻአላህ።
When we have next time program, invite you for that.
The next question is, if talaq
የሚቀጥለው ጥያቄ በጋብቻ ዙሪያ ነው። ባል ሁለተኛ ሚስት ከማግባቱ በፊት የመጀመሪያውን ሚስቱን ፍቃድ መጠየቅ አለበት ወይ ይላል።
The question poses, is it necessary
የተነሳው ጥያቄ ባል ሁለተኛ ሚስት ከማግባቱ በፊት የመጀመሪያ ሚስቱን ፍቃድ መጠየቅ አለበት የሚል ነው። የመጀመሪያዋን ሚስት ፍቃድ ማግኘት በባል ላይ ግዴታ አልደረገበትም።
ምክንያቱም ቁርአን ለአንድ ሰው ሁለተኛ ሚስት ለማግባት ያስቀመጠው ቅድመ ሁኔታና ብቸኛው ምክንያት በሚስቶች መካከል ፍትህ ማስፈን ብቻ ነው። ቢሆንም ፍቃድ ቢጠይቅ የተሻለ ነው።
That he takes the permission. And
ባል ሚስቱን የማሳወቅ ኃላፊነት አለበት። ምክንያቱም ኢስላም ከአንድ በላይ ሚስቶች ካሉ በመካከላቸው ፍትህ አስፍን ስለሚል ነው። ቢሆንም በፍጹም ግዴታው አይደለም።
And both the wives. But it is not compulsory.
ከአንድ ሁኔታ በስተቀር ሚስቱን በሚያገባበት ጊዜ በሕይወት እስካለሁ ድረስ ሌላ ሚስት እንድታገባ አልፈልግም ብላ ከጠቀሰች እና እሱም ከተስማማ ይሄኔ ባል ሌላ ከማግባቱ በፊት የሚስቱን ፍቃድ ማግኘት ግድ ይሆንበታል። ከዚህ በስተቀር ግዴታ የለበትም፣ ይፈቀድለታል።
It is not compulsory, it's preferable.
The next question is
እሺ፣ የሚቀጥለው ጥያቄ ስሜ የዋር ሁሴን ይባላል።
My name is
ወንዶችና ሴቶች እንዳይደባለቁ ተከልክሏል ተብሏል። ነገር ግን በሰሃቦች ዘመን ሴቶች ጦር ሜዳ እንዲሳተፉ ተፈቅዶላቸው ነበር። ይህ እንዴት ሊሆን ቻለ?
The question that is
ወንድም የጠየቀው ጥያቄ ኢስላም የሁለቱ ጾታዎችን መደባለቅ አይፈቅድም፣ በጦርነት እንዴት ሊደባለቁ ቻሉ የሚል ነው። ንግግሬን በትክክል አድምጠኝ ከሆነ ያልኩት በጦርነት ወቅት እንኳን ሂጃባቸውን እንደጠበቁ ነበር ነው። እርግጥ የተወሰኑ ማስተካከያዎች ነበሩ። ሰሂህ ቡኻሪን ካነበብክ የሴቶች እግር ታይቷል ይላል። ሌላ ጊዜ ግን እግሯ ይሸፈናል። ስለዚህ ሸሪያው የሚላላበት ወቅቶች አሉ። በጦርነት ወቅት ፈረስ ስለሚጋልቡ እግራቸው ይታይ ነበር። ቢሆንም ሸሪያው የተወሰኑ ማስተካከያዎች በዚህ በኩል ቢያደርግም አሁንም ግን ልክ የአሜሪካን ጦር ሰራዊት እንዳለው አይነት አልተደባለቁም ነበር።
እሺ፣ ጥያቄ ቪዲዮ ማየት፣ ፊልሞች፣ ዘፈኖች፣ ልቦለዶች፣ መጽሔቶችና የጾታ ቅልቅል ትምህርቶች በአሁኑ ጊዜ የወሲብ ውጥንቅጥን ፈጥረዋል። በእንደዚህ አይነት ሁኔታዎች ውስጥ ልጆቻችንን ጋብቻውን በራሳቸው እንዲወስኑ ፈቃዱን ለራሳቸው መስጠት ይመከራሉ ይላል። ጥያቄ የመጣው ከመሐመድ አስላም ጋዚ ነው።
The brother asked the question.
ወንድም የጠየቀው ጥያቄ የዓለማችን ሳይንስና ቴክኖሎጂ ብዙ የወሲብ ነክ ፊልሞችን እየፈጠረ ስለሆነ ሴት ልጆቻችን ጋብቻቸውን በራሳቸው እንዲፈጽሙ ይመከራሉ የሚል ነው። መጀመሪያውን ወላጆች ምሪት ሊያደርጉ ይችላሉ ብዬ ተናግሬያለሁ። ሴቶች ልጆቻቸውን በጋብቻቸው ሊመሩ ይችላሉ እንጂ ሊያስገድዷቸው ግን አይችሉም። ወላጆች ሁል ጊዜ ትክክል እንደሆኑ በምን ይታወቃል? ስለዚህ ኢስላም ለወላጆች የምሪት ፍቃድ ሲሰጣቸው ማስገደዳቸውን ግን ከልክሎታል። ምክንያቱም ከባሏ ጋር የምትኖረው እርሷ እንጂ ቤተሰቦቿ አይደሉም።
Not the parent.
We'll allow a
ከላይ አንድ ጥያቄ እናስተናግድና ዝግጅታችንን እናገባድዳለን።
አሰላሙ አለይኩም። እኔ ወይዘሮ ራዚያ ካን እባላለሁ። በሙስሊም የግለሰብ ሕግ መሰረት በፍቺ ጊዜ አባት በዋነኝነት የልጆች ጠባቂ ይሆናል ይባላል። ይህ ለምን ይሆናል?
The question according to
እህቴ እንደ ሙስሊም የግለሰብ ሕግ መሰረት አባት የልጆች ጠባቂ ነው የሚል ጥያቄ አንስታለች።
Islamic Sharia.
እህቴ ይህ ስህተት ነው። እንደ እስላማዊ ሸሪዓ ልጁ በህፃንነቱ ከሆነ እስከ 7 ዓመት ድረስ ጠባቂነት